እኔ ጋር ከለቅሶ የሚጀምር ፕሮግራም የለም።
እሱን ነው የጠጣሁት።
ሽንት ቤቱን?
አዎ፣ ውስጥ እግሬን በኤሌክትሪክ ነው የምገረፈው።
አረቡ ተባበረሽ?
አዎ ተባበረኝ። ከዛ ሲፈልጉ ይረግጡኛል።
እንድታገለግያቸው ይፈልጋሉ።
ትዬ በእግር ነው አዎ የምንሄደው፣ በእግር ነው የምንሄደው።
በእግር?
ይሄ እዚህ ባህር ውስጥ አለኝ ራስሽን ውርውር ብታረጊ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የሆነ የተሰኘው እንግዲህ ተወዳጁ ፕሮግራማችን ላይ ነው የምንገኘው። ዛሬም አንዲት ባለ ታሪክ ይዤ መጥቻለሁ። ዛሬ ባለ ታሪካችን በጣም ብዙ ፈተና አይታለች። አረብ ሀገር ራሱ እንግዲህ እንደሰማሁት ከሆነ በኤሌክትሪክ ነበር ሲገርፉኝ የነበረው። ከዛም በኋላም ደግሞ እንግዲህ በቃኝ ይቅርብኝ አልፈልግም የስደት ጉዳይ ብዬ ወደ ሀገሬ ከመጣሁ በኋላ ባላገባው፣ ባሌ ደግሞ ጥሎኝ ሄደ። ድንገት እቃውን ሰብስቦ እኔ አራስ ቤት ተኝቼ እና ከዛም በጣም በርካታ የደረሱብኝ ነገሮች ስላሉ ለህዝቡ ማካፈል እፈልጋለሁ። ታሪኬን፣ ኑሮዬን፣ ስቃዬን፣ ሰቆቃዬን ማሳየት ስለምፈልግ ገኒ ጋብዥን ብላኝ ነበረ። እኔም እንግዲህ ያው እንደ ማንኛውም ባለ ታሪክ እችንም እንግዳዬን ዛሬ ጋብዣታለሁ። ለምንድን ነው አረብ ሀገር የሚገርፏት የነበረው? እንዴት አረብ ሀገር ሄደች? ከዛ በኋላ ከመጣች በኋላ ባል አገባች። ከዛ ባሏ ለምን ጥሏት ሄደ? ምክንያቱ ምንድን ነው? እሷን አራስ ቤት አስተኝቶ እሱ ደግሞ እቃውን ሰብስቦ የሄደበት ምክንያት ምንድን ነው የሚለውን በደንብ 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 ቁጭ እየሰማታለሁ። እናንተ አብራችሁ እንድትቆዩ ነው መግለጽ የምፈልገው። እኔ አርቲስት ገነት ንጋቱ በልብ የእውነት ፕሮግራም እመራለሁኝ። ፕሮግራሙን ይዤላችሁ ከእናንተ ጋር እቆያለሁኝ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር 5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን እንጋብዛችኋለን። የዛሬ ባለ ታሪክ ታሪክ ምንድን ነው? ሰላም፣ እንዴት ነሽ?
እግዚአብሔር
እኔ ከለቅሶ አይጀምርም። እኔ ጋር ከለቅሶ የሚጀምር ፕሮግራም የለም። ደስ ብሎን በደንብ ታሪካችን እንድናወራ እንድንነጋገር ነው የምፈልገው። እስቲ ሙሉ ስምሽን ማለት?
አይን አለም ሲሳይ ይባላል።
አይን አለም ሲሳይ። ከየት ነው የመጣሽው?
ከደብረ ዘይት።
ደብረ ዘይት። ከዛ ድረስ የመጣሽው ዛሬ? እውነትሽን ነው? ልከሽልኝ ነበር የሆነ ጊዜ።
አዎ ልኬልሻለሁ።
አዎ።
ትናንትም መተን ነበር፣ አጋጣሚ ሆኖ ተመለስን። ትናንት ችግር የለም።
ወይኔ ይቅርታ፣ እኔ መንገድ ነበርኩኝ ከትናንትና ወዲያ እና በጣም አልቻልኩም።
እውነት ነው፣ እውነት ነው።
በጣም ይቅርታ።
ኧረ ምንም ችግር የለም።
ደህና ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
ይሄን እድል ስላገኘሁ ራሱ በጣም ተደስቻለሁ እኔ ማለት ነው።
ደስ ይላል በጣም።
አመሰግናለሁ በጣም።
ችግር የለም፣ ግዴታዬ ነው። እስቲ ታሪክሽን ከልጅነትሽ ልጀምረው። ወደዚህኛው አይደለም የምንመጣው።
እሺ።
አሁን እያስለቀሰሽ እየጀመርሽ ወዳለው ጉዳይ አይደለም የምንመጣው።
እሺ።
ደስ ብሎን ታሪካችንን እንድናወራ፣ አንዳንድ ፈተናዎች፣ አንዳንድ ችግሮች እኛ ሊሰሩን ይመጣሉ ብዬ አስባለሁኝ እና በዛም angle በዛም መልኩ እንድታዩ ስለምፈልግ ነው። አታለቅሽም ያልኩሽ ዋጥ አድርገሻል። ወደ ልጅነትሽ ልሂድና እስቲ ትውልድሽ የት ነው? ከየት ነው የሚጀመረው?
እኔ ደብረ ዘይት ነኝ። እዛው ተወልጄ እዛው ያደግኩ ነኝ እና እኔ ለቤቱ ታላቅ ልጅ ነኝ።
የመጀመሪያ ልጅ ነሽ?
የመጀመሪያ ልጅ ነኝ። ከኔ በታች ሶስት አሉ፣ አራት ነን ማለት ነው። እናቴ ያው የገጠር ሰው ስለሆነች ስራ ምናምን አታውቅም። የቤት እመቤት ናት። አባታችን ግን ያው 12ኛ ክፍል 11ኛ ክፍል እየተማርኩ ይላል ሲናገር ማለት ነው። እና አንቺ ስትወለጂ ነው ያቆምኩት አለ። ከዛ እኔ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ነሽ?
አዎ።
Okay፣ እሺ። ትዳር ሲጀመር ልጅ ሲመጣ አቆሙት።
ልጅ ሲመጣ አቆምኩና ወደ ስራ ገባሁ ነው የሚለውና በቃ ታሪኩን በጣም ስለሚያጫውተኝ እሱም እንዲህ በቤተሰብ የተገፋ ሰው ነበርና እናንተ ስትመጡ በቃ ወደ ስራ ገባው አለ። ጥበቃ ነው የሚሰራው እና ከልጅነቱም እንትን አለበት፣ ማን ነው ኪንታሮት አለበት። ኪንታሮት እና ሳያውቀው ያ ኪንታሮት ወደ ካንሰር ተቀይሮ ብዙ ጊዜ ካንሰር መቀየሩንም እኛ አናውቅም ነበር። እና በጣም ይታመም ነበር እና በቃ ቤት ውስጥ በጣም እንቸገር ነበር እኛ ማለት ነው። እሱ በዛች በሚያመጣት ነው የምንተዳደረው። በቃ ያንን ችግር ስለማይ እኔ ከእናቴ ጋራ እንጨት ምናምን ጋራ አለ፣ ደብረ ዘይት ጋራ በሮ ምናምን የሚባል ተራራ አለ። እዛ እንሄድ ጠዋት እንሄድና ከእናቴ ጋር ያንን እንጨት ለቅመን በዛው ወደ ገበያ ነው ይዘን የምንሄደው። ኩበት ምናምን ይዘን እንሄዳለን። የጠየቀ ጠየቀ፣ ካልጠየቀ ደግሞ ለዳቦ መግዣ የምታክል ነገር ያቺን ሸጠን ሌላውን ጥለን እንገባለን ሲመሽብን ማለት ነው። አባታችንም ደግሞ እንደዚሁ ደሞዙ ትንሽ ስለነበረ እንትን ይሰራል። ከጥበቃው አዳር ሆኖ በማግስቱ ሲወጣ ሳር ምናምን ከግቢ ያጭድና እሱም እንደዛው ደግሞ ደሞዝ እስኪደርስ ማለት ነው። እና ያን ታሪክ ነው በቃ። ከዛ እኔም ቆይ እስቲ ከፍ ስል ለምን እኔ አልለወጥም ብዬ አዲስ አበባ አንድ ዘመድ አለችኝ የአጎቴ ሚስት፣ ቆይ እኔ ጋ ትምጣ፣ እኔ በእኔ ጋ ትለማመድና ከዛ ሰው ቤት አስገባታለሁ ስትል ሄዳለሁ ብዬ እኔም ተነስቼ ሄድኩኝ እሷ ጋር።
ላቋርጥሽና ትምህርት የለም?
ተምሬያለሁ።
ስንት ድረስ?
እስከ 8 ተምሬያለሁ።
ከዛ አቋረጥሽ?
ከዛ አቋረጥኩኝ።
ራስ ለመቻል?
አዎ ራሴን ለመቻል ቤተሰቤን ለመርዳት ነው በቃ።
እኔ ያንን ትምህርትንም እሱ ይላል፣ እኔ መማር ስችል እናንተን ብዬ ነው እና የረዳኝም ቤተሰብ ስለሌለ ነው። አይደለም 24 ሰዓት ሰርቼ እናንተ ተምራችሁ ሰው ሁኑ ይላል። ግን እኔ ያን አልቻልኩም። በቃ ያንን ስቃይ፣ ችግሩን፣ ረሃቡን ምናምን ማየት አልቻልኩም እና በቃ እኔ ከቻልኩኝ ወደፊት እማራለሁ። ስለዚህ አሁን በቃ ሄዳለሁ፣ ሰራለሁ አልኩኝ። ሄጄም እዛ አዲስ አበባ መጣሁኝ።
አዲስ አበባ።
ከዛ አዲስ አበባ ስመጣ አክስት፣ ያው ያጎቴ ሚስት ናት የተቀበለችኝ። እሷም አስተምራታለሁ አለች። የማታ ነው የምማረው። ትምህርቴንም እንደመጣው ቀጥያለሁ እየተማርኩኝ። እሷ ሞት ወቃሽ አያርገኝ በህይወት የለችም። እሷ አሁን ጥሩ ሰው አልነበረችም እሷ። እና ዘይት ፋብሪካ፣ ይሄ የኑግ ዘይት የውጭ ምንድን ነው የሰሊጥ ምናምን ፋብሪካ ይጨምቅና ከዛ የሚወጣው ጭማቂው ከወጣ በኋላ እነሱ ሌሎችም አሉ በጋራ ያመጡና share አድርገው ያ እንደገና ዘይት መውጣት አለበት እና ቀኑን እሱን ስሰራ ነው የምውለው። በትልቅ በመዘፍዘፊያ ይደረግና በጉርድ በርሜል ውሃ ሞቅ እየተደረገ እሱ ላይ ጠብ እየተደረገ ይታሻል፣ በእግር ይረገጣል። ቢያንስ በቀን 5 ሊትር ማውጣት ግዴታዬ ነው እኔ ማለት ነው።
Okay። ስንት አመትሽ ነበር?
ያኔ 15 አመት ይሆነኛል። አዎ፣ ግዴታ ነው በቃ ከቤተሰብ አታገናኘኝም። ጥሩ እንደሆንኩ ነው ቤተሰብ የሚያውቀው። እሷ የምትልካላቸው ነገር ያለ ይመስለኛል። እኔ ግን አላውቅም በሰዓቱ። ከዛ በቃ ትምህርት ቤትም ሲሄድ ይሄ እጄ ተሰነጣጥቆ እግሬ ይደማል። በቃ ያ እኔ ራሴ ይዘገንነኛል። ዘይት ከዛ በኋላ ባልበላ ደስ ይለኛል።
ዘይት ውስጥ ትረግጫለሽ?
አዎ፣ ዘይት አዎ፣ ዘይት ውስጥ ውሃ ጠብ ሞቅ ያለ ውሃ እየተጨመረ ነው ያ ዘይት ይወጣና ይሸጣል ለህብረተሰቡ ማለት ነው።
እግርሽ እየደማ? እሷ ምንም አይመስላትም?
ምንም አይመስላቸውም። እነሱ አሉ ሌሎች አብረው ተደራጅተው የሚሰሩ።
Okay፣ እሺ።
እና በቃ እንደዛ ነው። ያም ስቃዩ በቃ እንዴ እኔ እስከ መቼ ነው በቃ ወደ ቤተሰቤ ስምንትን ደገምኩ። በቃ የዛን ጊዜ ያን አመት አልተማርኩም። ብማርም ብሄድም በቃ ያናድደኛል ነገሩ እና ያመኛል እግሬን ራሱ። ከዛ በቃ አይ እኔ ወደ ቤተሰቤ እመለሳለሁ መልሽኝ።
Okay። ምን ያህል ጊዜ ቆይሽ በዛ ስራ?
2 አመት ነው የቆየሁት። ስምንትን ደገምኩኝ፣ እንደገና አሁንም ተማርኩኝ። በኩረጃ በይው አለፍኩኝ። ከ2 አመት በኋላ መመለስ አለብኝ አልኩኝ። ከዛ ቤት ሄጄ ለአባቴ ነገርኩት። በቃ እንዲህ እንዲህ አይነት ያው ያለውን ነገር ግልጽ አድርጌ ያልነገርኩትም ለምን ከቤተሰብ ጋር እንዳይቀያየሙ እና እኔ በቃ እኔም እዚሁ እንደሆነ ሆናለሁ ብዬ ተመልሼ ወደ ቤተሰብ ሄድኩኝ። እዛም ሲሄድ ደግሞ ያለው ነገር ጥሩ አልነበረም። አረብ ሀገር ሚልክ ሰው አለ ሲሉ ሰማን እና ምን አለ አረብ ሀገር እኔ ብሞክር ብዬ አሰብኩት። በቃ ሳስበው የዛን ጊዜ 12,000 ብር ነበረ ዱባይ ለመሄድ ማለት ነው። እና 12,000 ብር ካለሽ በቃ የሚልክ ሰው አለ፣ ፓስፖርት ምናምን አውጪ አሉ። ከዛ የሆኑ ዘመዶች ነበሩ። እነሱን ደግሞ ሲጠየቅ ተያዥ ያስፈልጋል፣ እናንተ ምናችሁን አምነን እንሰጣለን። የዛን ጊዜ 12 ወደ 95 አካባቢ ነው እና እንዴት አምነን እንሰጣችኋለን ይሄንን ብር አሉ። እዛ አንዴ ማዘር ወንድም ትንሽ ሻል ያለ ስለነበረ እሷ ሄዳ እግሯ ላይ ወድቃ እባክህ ተያዡ ነኝ፣ እቺ ልጅ ሰው ከሆነች ብሩን መልሳለሁ ብላ ያንን ብር ሰጠን። ያንን ብር ይዤ ሄድኩኝ ዱባይ። ያው ዱባይም ልጅነትም አለ እንደገና የኑሮ ሁኔታም አለና ከሄድኩኝ በኋላ እኔ ሴትዮዋ መጀመሪያ ስትመርጠኝ አላየች ይሁን አላወቅኩም ፎቶዬ። ከዛ ልክ እዛ ደርሼ ቢሮ መታ እንደዚህ ልትወስደኝ ስትመጣ ስታየኝ ራሱ ደነገጠች።
ለምን?
በቃ እኔ ልጆች አሉኝ እና እንዲህ አይነት ከሲታ ልጅ እንደዚህ እንደዚህ እኔ በቃ እንዲሁ ገባኝ። እኔ ሴትዮዋ በአስተርጓሚ ነገረችኝ እና ልጅቷን አልፈልጋትም፣ እንዴ ወጪ አውጥተን እኮ ነው ያመጣ ነው፣ እንዴት ይደረጋል? ወደ ሌላ መቀየር አይቻልም፣ ምንም ችግር የለም፣ ወጪዋን ችዬ ትመለስ ብላ አለች።
Okay።
ከዛ እኔ በቃ እየዬ ነው ያልኩት። በቃ እየዬ በቃ አልችለውም፣ ቋንቋውን ንግግሩንም አልችለውም። በቃ አለቀስኩባት። እኔ ሀገሬ ከምገባ ሞቴን ነው የምመርጠው። ምክንያቱም እዚህ ጋር ተበድሬ የመጣሁት ብር አለ። ያን ብር እኔ ካልመለስኩት እኔ ወደ ኢትዮጵያ ከምመለስ እኔ እዚሁ ሞታለሁ። በቃ መኪናም ቢሆን እንዴትም ብዬ ሞታለሁ እንጂ እኔ አልገባም ብዬ በአስተርጓሚ አልቅሼ ነገርኳት። በቃ እዚህ ሀገር መስራት አትችይም፣ ስለዚህ እኔ ልተባበርሽ፣ እንዲህ ትልቅ ሰው ናት፣ ደስ የምትል ናት አረቧና፣ እኔ ልተባበርሽ እና ሶሪያ የሚባል ሀገር አለ እዛ ልላክሽ። እኔ አይደለም ሶሪያ አልኳት፣ ለምን የፈለገ እሳት ውስጥ አይሆንም ብቻ አደራሽን እኔ ኢትዮጵያ እንዳትልኪኝ፣ እኔ ተቸግሬ ነው የወጣሁት ብዬ እሷን ለመንኳት። ሴትዮዋን ሳታቅ እሷ ሄዳለች በሚል እኔ እንዴት እንደሆነ እንጃ cancel ተደረገች ተባለ። Process ኡ እስከሚጀምር ወደ 6 ወር ነው የቆየሁት እዛው።
የት ቆየሽ?
እዛው ቢሮ ውስጥ ማለት ነው።
ኢጃዛ ቤት?
አዎ፣ ኢጃዛ ቤት። አዎ፣ እነሱ እንዲህ مكتب አላቸው። ከዛ እዛ ውስጥ ነው የምንቆየው ማረፊያ።
مكتب ምንድን ነው?
ቢሮ ማለት ነው። مكتب ቢሮ ነው። እዛ ውስጥ ቆየውኝ። በስድስተኛ ወር እስከዛ ድረስ እንግዲህ ድምጼን አላሰማውም ለቤተሰብ።
ገንዘብ የለሽም?
ገንዘብ የለኝም።
ደሞዝ የለሽም?
የለኝም። አዎ።
በምን ምን በልተሽ?
እዛው ይሰጡናል አንዳንድ ነገር እንደዚህ የሚበላ።
ያደርጋሉ እነሱ?
ያው ሴትዮዋ ትተባበራለች። እንደዚህ እንደዚህ ሻይ ቡናም ጽዳት ምንም ምንም አግዛታለሁ። በቃ እዛና የሚበላ ነገር ትሰጠኛለች። ያ process ተጀመረ። ወደ ሶሪያ የሚባል ወደ ሶሪያ ተነስተን ሄድን።
ሄድሽ?
እዛም ሄጄ ደግሞ ህገወጥ ነበረ። ምክንያቱም ቀጥታ ከኢትዮጵያ ስላልሆነ እዛ ደግሞ ስንሄድ ያጋጠመን ነገር ምንድን ነው? ኢትዮጵያዊ ኢትዮጵያ ብቻ አይደለም፣ ብዙ ሀገሮች አሉ፣ ይደረደራሉ እንደዚህና ዩኒፎርም ነው የምንለብሰው ከኮፍያ ሁሉ ነገር አለና ከዛ ነው የምንመረጠው። እና የ3 ወር ጊዜ ሙከራ የሚባል ነገር አለ። እዛ ከተመረጥን chance ኡ ከደረሰን 3 ወር የግዴታ እዛ ቤት እንሰራለን።
በነጻ?
ቋሚ ሰራተኛ ለመሆን ማለት ነው፣ በስማቸው ለማድረግ። ከዛ አሁንም እዛ እንደውም እድል ገጠመኝና እኔ ቶሎ ሄድኩኝ። ሄጄ እየሰራሁኝ ከአንዱ ቤት አንዱ ቤት ከአንዱ ቤት አንዱ ቤት ነው የምታሰራኝ። እሱንም እኔ አሁን ምንድነው ያን ብር ለመመለስ ነው በቃ ሀሳቤ።
የቀጠረችሽ እሷ ነች።
አዎ።
የምትሰሪው ግን ብዙ ሰው ቤት ነው።
እናቷ ይሄ ግዴታ ነው በቃ እናት ቤት፣ እህቷ ቤት በቃ ይሄንን በጠዋት ትሰራሪያለሽ የእሷን እያየች እሷ ከዛ ትሄጃለሽ እናቷ ቤትም ትሰሪያለሽ። በቃ ፊትሽን ኮስተር ምናምን ማድረግ የለብሽም። በቃ እሺ እኔ ምንም አላልኩኝም። እሺ ብዬ ስራዬን ሰራሁኝ። የ3 ወር ጊዜ ሞላና ተፈራረምን። በቃ እሷ ቋሚ ሆንኩኝ ማለት ነው እሷ ጋር። ከዛ እሱን እየሰራው እያለው ባሏ በጣም መጥፎ ሰው ነው። የእሷ ባል፣ የሴትዮዋ ባል ማለት ነው። አራት ልጆች አላቸው። እነሱም ትልቅ የሚባለው 20 አመቱ ነው። ከዛ በታች ናቸው ልጆቹና እሱን እሰራለሁ በቃ ስራውን እየሰራሁኝ ጠዋት በጣም ጥሩ ሰው ናት እናትየዋ፣ ድርብብ ያለች ሰው ናትና እሱ መጥፎ ሰው ነው። በቃ ቀስ ብሎ እሷ ከሄደች በኋላ እኔን ይመጣና ለመተናኮል ምናምን ሲፈልግ እባክህን ተወኝ፣ እኔ ለስራ ነው የመጣሁት እና እኔ በቃ please በቃ እኔ እንደዚህ ነገር በቃ እንደዚህ ከሆነ ስራ የማይበዛብሽም በቃ ምናምን ሲለኝ እኔ በፍጹም እንደዚህ አይነት ነገር ካልሆነ እኔ ራሴን ነው ከዚህ ላይ መፈጠፍጠው፣ በቃ ምንም ማድረግ አልችልም አልኩት። ያው ብቻ ይተናኮላል አንዳንዴ እንደዚህ። ከዛ አሉን ሲል በቃ ጸባዩን ቀየረ ሁኔታው። አዎ ጸባዩን ቀየረ። ይሄ ለምን አልሆነም ይላል። ይሄ ለምን ሴትዮዋ ከሴትዮዋ ይልቅ እሱ ነው በቃ ተቆጣጣሪ ሆነ።
ተቆጣጣሪ ሆነ።
በቃ ሰርቼ ለምን በቃ ሽንት ቤት ይገባና የሆነ ጸጉር ማየት የሆነች ነገር ይፈልጋል ወይ ደግሞ የሆነ ነገር ያደርግና ይሄን እኮ አልሰራችሁም አንቺ ለእሷ ነው የምታግዢው። በቃ ልጆቹ ይሄንን ሲያዩ ከትምህርት ቤት ሲመጡ እንዲህ አይነት ነጭ ነው ግድግዳው፣ እዛ ላይ በእስክሪብቶ ይቸከችኩ ይቸከችካሉ። ከዛ እኔ እሱን አጸዳለሁ በቃ። ከዛ ሲመጣ እሱ አታይም አታይም አላጸዳች። ከዛ በኋላ ሲብስብኝ ያቺን እንደገና አንድ ወር ያ 3 ወሩን እንዲሁ ጨርሻለሁ። የ2 ወር ደሞዝ አለኝ ላክልኝ ወደ ቤተሰብ አልኩት። እኛ በ3 ወር ነው እንጂ የምልከው አሁን አልክም አለኝ። በቃ እሺ ቢሮ መልሰኝ፣ ካልሆነ እኔ ወደ ቢሮ መመለስ ነው የምፈልገው ብዬ ስለው ወደ ቢሮም አልመለሰኝም። እንዲሁ ብቻ ስቃይን ስበላ እንዲሁ በቃ ከትምህርት ቤት ይመጡና አጽድቼ ምናምን በቃ ልክ ሰዎቹ መምጫቸው ሲደርስ ውሃ ይራጫሉ አውቀው ማለት ነው ቤት ውስጥ። ከዛ ሲሯሯጡ ይወድቃሉ ልጆቹ በቃ። ከዛ የት ነበርሽ አንቺ ይለኛል። እንዴ እኔ ምን አይነት ስቃይ ነው? እኔ ልጅ የለኝ ምን የለኝ፣ ለምንድን ነው እዚህ እንዲህ ይሄንን ፈተና መፈተነው? እንዴ ብሞትስ በቃ እንዴ ሞት እኮ ቀላል ነው። እኔ ምን አገባኝ እነሱ ፈጠሩን እንጂ እኔ ስለ እነሱ ስለ ቤተሰቤ ብዬ እኔ ራሴ ልሙት እንዴ በቃ። ለማንኛውም ቻይንሴን ልመልስ ልሂድ ወደ ቢሮ መልሰኝ ለማንኛውም አልኩኝ። እሱ ይችን ነገርም ታወራብኛለች ስለሚል መመለስ አልፈለገም። በኋላ ላይ በቃ በጣም ተጫለቀ። አንድ ቀን ሽንት ቤት ገባሁኝና እንትን ፍላሽ ይባላል ማፍሰሻ፣ እሱን ነው የጠጣሁት።
ማፍሰሻ። ሽንት ቤቱን?
አዎ በቃ ምን አባቱን ስና እንዲገለኝ ብዬ ነው።
እንዲገለኝ ብለሽ ነው?
አዎ በቃ መሞት አለብኝ።
ግን እሱ ምን አለው? መርዝ አለው ውስጡ?
አዎ ይሄን እንትን ነው ነጭ ያደርጋል እንትኑ ባኞ ብዬ ምናምን የቆሸሸው ነጭ ነው የሚያና በጣም እንኳን ተጠጥቶ አይደለም ብዙ አልጠጣሁትም፣ ግን ከዛ ወዲያው እንትን እንደማስመለስ ምናምን ሲያደርገኝ ነበሩና ተሯሩጠው ሐኪም ቤት ወሰዱኝ።
የሽታ እንትን
ወዲያው ተጠረገልኝ። በኋላ በእጃችን ሰበብ ከምትሆን ብለው እነሱም ወደ ቢሮ መለሱኝ። ቢሮ ደግሞ አንዴ ከሸጠ ለነሱ ከመለሰ የከፈላቸው ብር አይመለስም፣ እንትን ነው የሚሆነው። ስለዚህ ግዴታ ነው እስከ ጊዜሽን ጨርሰሽ መሄድ። ከዛ ለምን መጣሽ አለኝ። እንደዚህ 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 እንደዚህ፣ ይሄ እኮ በቃ ከሀገርሽ ወጥተሻል፣ የመስራት ግዴታሽ ነው አለኝ። እኔ አልመለስም እዛ ቤት፣ እዛ ቤት ከተመለስኩኝ በቃ አሁንም ራሴን ነው። ልጆቹ ያንን ስላዩ በቃ እቺ ሰራተ የማይሉት ነገር የለም። በቃ እቺ የሆነ ምክንያት ነው የሚፈልጉት። እዚህ ጋር መኝታ ሳሎን ነው፣ እዚህ ጋር ደግሞ የምግብ መብያ ጠረጴዛ ነው። የኔ መኝታ እዚህ ጋር ነው። ሲፈልጉ ይረግጡኛል። ትዬ ያንም ነው ወደ ሞት እኔን አሳልፎ የሰጠኝ። እዛ በቃ እኔ አልመለስም ብዬ ስል ግዴታሽ ነው መመለስ አለኝ። አልመለስም፣ በቃ አልመለስም፣ ሞታለሁ እንጂ አልመለስም ብዬ ስለው በቃ መመለስ ካልፈለግሽ አለኝ፣ እኔ ከሰውየው ያወጣሁት ብር አለና እሱን ለቤተሰብሽ ደውይና አሁኑኑ ይመልሱ፣ እነሱ ከመለሱ እኔ መልስሻለሁ አለኝ። ከዛ በቃ ይሄ ነገር ሳስበው እንዴት አደርጋለሁ? ቤተሰቦቼም ብር የላቸውም። ስለዚህ እነሱ የሚመልሱልኝ ነገር የለም። ዝም ብዬ እኔ ልግባና ተመልሼ ራሴንም ባጠፋም ይሻላል አልኩና በኋላ ማልቀስ ጀመርኩኝ። ሳለቅስ በቃ የሰጠውሽ አማራጭ አንድና አንድ ነው፣ ተመልሰሽ እዚህ ቤት ትሰሪያለሽ ወይስ አትሰሪም? ከዛ በቃ እሺ እሰራለሁ።
ሄድሽ ገባሽ?
ገባሁኝ። እዛ ገባው። ስገባ የባሰ በቃ የባሰ አናቴ ላይ ወጡ። ይኸውልሽ ምንም እኮ መሄጃ የለሽም፣ ሄደሽም ተመልሰሽ መጣሽ። ስለዚህ አርፈሽ ትሰሪያታለሽ። በቃ ምንም አማራጭ ስለሌለ አርፈሽ ነው የምትሰሪው አለ ሰውየው። በቃ የባሰ ሲለኝ አሁንም ኡኡ ብዬ ተመልሼ በቃ ሌሊት ራሱ ተኝቼ ይመጣል። በቃ ይመጣል።
እሷ አታየው?
እሷ መኝታ ቤት ነው የምተኛው። እሱ ሳሎን ቲቪ ምናምን ማየት እንደሚያይ መስሎ እኔ ያልኩሽ ሳሎኑ ይሄ ነው፣ ይሄ የምግብ መብያ ነው። ከዛ እዛ ጋ ነው እኔ መሬት ነው አንጥፌ የምመተኛው። እንቅልፍም የለኝ በቃ አሁን ሌሊት አንድ እንደገና አሁን እንደዚህ ሆኜ ይሄ ሰውዬ ደግሞ አንድ ነገር ቢያደርገኝ ሴትዮዋ አታምንም። ባለቤቴ እንዲህ ያደረገ አትልም። አሁን እንዴት አደርጋለሁ? ከዛ አሁንም ኡ አልኩ በቃ። ከዛ አንድ ቀን ቀስ አልኩና እነሱ ሁሉም በቤት አሉ፣ ውልቅ ብዬ ወጣሁ። ሮጦ ሲከተለኝ ኡ አልኩ በቃ ውጭ ወጥቼ ማለት ነው። ኡ ወደ ቢሮ ውሰዱኝ አልኩኝ። ቢሮ ሄድኩኝ። ይኸው ጠግባ መጣች ተባለ። እኔ አልቻልኩም። ይኸው ሰውዬው እንዲህ እንዲህ እያደረገኝ ብዬ ስለ አንቺ ውሸታም ነሽ፣ ውሸታም ነሽ አለኝ። ትመለሻለሽ ሲለኝ አልመለስም። በኤሌክትሪክ ገመድ፣ ኤሌክትሪክ ገመድ እንዲህ የቢሮ ሰው ማለት ነው።
እሱ ኢጃዛ ቤቱ?
አዎ፣ የቢሮ ሰውዬ ማለት ነው። ኤሌክትሪክ ገመድ ይጠቀለል ይጠቀለልና ይቀመጣል።
ለምን?
ለመግረፊያ ማለት ነው።
ለሁሉ ሁሉን የሚገርፉ አሉ።
እንዲህ ጥፋት አጥፍቶ አልሰራም ብሎ የመጣ ወይ ከቤተሰባቸው ሄዱን ብር አስልኩ፣ ካልሆነ ደግሞ ትገረፊያለሽ። በቃ መለሳለው ብለሽ ስትይ ነው ግርፊያ የሚያቆመው። ከዛ እጄ ወደኋላ እንዲህ ታስሮ ሁለት እግሬ ተይዞ ውስጥ እግሬን፣ እኔም ውስጥ እግሬን በኤሌክትሪክ ነው የምገረፈው። ከዛ እኔም በቃ እልህ ያዘኝ። እንኳን አይደለም ኤሌክትሪክ ትንሽ ነገር እግር በጣም ከባድ ነው።
እንዲያው
አዎ። እና በቃ እኔ ግደሉኝ በቃ አልኳቸው፣ ግደሉኝ፣ እኔ ከዚህ ሞት ምንም እንትን አይልም እና ግደሉኝ፣ ሞት እንፈልገዋለሁ ስለው አንቺ ባልሽው አይደለም፣ አንቺ ባልሽው አይደለም አለኝ። በቃ እዛ ሲብስብኝ ዱላው እሺ እመለሳለሁ ብዬ አልኩኝ። ተመልሼ አጋጣሚ ደግሞ እዛው ጋር ሆኜ የሆነች ልጅ እንዲሁ እንደኔ ነበረችና የሆነ ስልክ እስቲ ለማንኛውም ያዢ ብላ ደብቃ ሰጠችኝ። እዛ ኢትዮጵያዊ ናት ልጅቷ። ከዛ እነዚህ ሰዎች ይገሉሻል፣ ደም ካላዩ አይመለሱም፣ ስንት ሰው ነው በሽተኛ ያደረጉት። ስለዚህ ለማንኛውም የሆነ የሚረዳ ሰው አለና ይሄን ስልክ ያዢ ብላ ሰጠችኝ። ከዛ እሺ ብዬ ተነስቼ ገባው። ከዛ አንቺ በቃ ሞት ትፈልጊያለሽ አይደለ አለኝ። ከዛ ምንም አላልኩትም፣ እኔ ዝም አልኩት። አንዳንዴ ልጆችን ይዘውት ሲዘጋ እንደዛም ሆኖ ብሩን በቃ ብሩንም አላከልኝም። እኔ በነፃ ነው ወይ የምሰራው ብዬ ስል ላክላቸው ተባለ። የ2 ወር ደሞዜ ተላከልኝ። ከዛ ይዞኝ ሄደ። በባህር ሊዝናኑ ሲሄዱ መርከብ ላይ አደረጉ።
Okay።
በመርከብ ይሄዳሉ ሲዝናኑ፣ ይዘውሽ ነው የሚሄዱት አንቺን። ከዛ ስሜ ሳራ ነው የሚባለውና ሳራ፣ አዎ ሳራ ሳራ አለኝ።
እዛ
አቤት። አንቺ ሞት ትፈልጊያለሽ አይደለ? ቢሮም ሄደሽ ተገርፈሽ ተገርፈሽ መጣሽ።
ቤተሰቦቼንም ላኩልኝ ስትይ የሚልክልሽ ሰው የለም። ስለዚህ አለ ከአሁን በፊትም ጠጥተሻል፣ መርዝ አልሞት ብለሻል። አሁን እኮ አለኝ እዚህ ባህር ውስጥ አለኝ ራስሽን ውርውር ብታረጊ በቃ ሞት ቀላል በደቂቃ ነው የምትሞቺው።
ፈልጎት ነው? ለምን ፈለገው እሱ?
በቃ እንዲሁ ሲመጻደቅብኝ ነው እሱ።
እንድታገለግያቸው ይፈልጋሉ፣ በደንብ እንድትሰሪ ይፈልጋሉ።
አዎ አዎ፣ ትፈልጊው የለም ወይ ነው በቃ እሱ ትፈልጊው የለ፣ አዎ ማናደድ ነው።
መሞትሽን ለምን ፈልገው? Okay፣ ማናደድ ነው።
ትፈልጊው የለ እንዴ? አሁን እዚህ ጋር ለምን ራስሽን አትወረውሪም? አሁን እኮ እዚህ ውስጥ ራስሽን ብትወረውሪው በቃ ትሞቻለሽ ወዲያው፣ ምንም ስቃይ የለ ምን የለ። ያ ግን እኛ ቤት ከሆነ የምትሞቺው እኛ ተጠያቂ ልንሆን እንችላለን አለኝ። እኔ ምንም አልተናገርኩኝም። ተነስቼ ገባሁ። ከዛ ገብቼ ያ ስልክ ነበርና ደወልኩኝ። አጋጣሚ ስደውል አረብ ነው ያነሳው። እነሱ ሳይኖሩ ነው የደወልኩት። እና እንዲህ እንዲህ በቃ ተቸግሬ ነው ብዬ በምችለው ቋንቋ አስረዳሁት። ከዛ እንደምንም ብለሽ የሆነ ቤተክርስቲያን አለ ጠፍተሽ ቤተክርስቲያን ድረስ ነይ አለኝ።
አረቡ ተባበረሽ?
አዎ ተባበረኝ። ከዛ እሺ ብዬ ከዛ ቤት እነሱ ሲተኙልኝ ሌሊት ጥቁር ነው የሚለበሰው እንደዚህ እንዲህ፣ አዎ እንዲህ የሚደረጋል።
ሂጃብ።
እንደሱ አድርጌ ቀስ ብዬ በሩን ከፍቼ ምንም አልያዝኩኝም። ተነስቼ ወጣሁኝ። የተወሰነ ምንም አልያዝኩኝም።
ፓስፖርትሽ የት ነው?
ፓስፖርትማ አላየውም፣ እኔ የት እንዳለም አላውቀው። እንደምንም ብዬ ከዛ ወጣሁኝ። ከዛ ሰውየውም አገኘኝ። ሲያገኘኝ እኔ አለ እዚህ ሀገር ህገ ወጥ ነው እንዳንቺ አይነት ልጅ አሉ ኢትዮጵያዎችም አገኘው። አንድ ኢትዮጵያዊ ነበረች፣ ሌሎች ሶማሌዎችም አሉ። ከዛ እኔ እረዳለሁ እንደዚህ ኢትዮጵያዎችን እና እዚህ ሀገር ግን ማሰራት አልችልም። ስለዚህ ስለቸገረሽ ነው አንቺና chance ሽ ነው። ቱርክ የሚባል ሀገር አለ፣ ወደዛ መሄድ ትችያለሽ፣ ትፈልጊያለሽ አለኝ። እሄዳለሁ በቃ ችግር የለብኝም የትም። ከዛ እሺ ተባለ። ተነስተን ያን ዕለታውኑ አደርን። ማታ ሌሊት ተነሳን።
በምን ሂሳብ ነው? ምንድን ነው እሱ?
በቃ እንዲሁ እርዳታ እንደ እርዳታ ነው ፈልጎ ነው የሚያደርገው።
ገንዘብ ፈልጎ ነው የሚያደርገው።
ዝም ብሎ ነው እሱ ከሌላ ያገኛል መሰለኝ ብዙ ሰው በላከ ቁጥር ማለት ነው። ከዛ እሺ ብዬ ተነስቼ ሄድኩኝ። እዛ እየሄድን እያለ ሌሊት ነው ጉዞ የምንሄደው። ኢድልብ ይባላል ከሶሪያ ወደ ቱርክ ሌሊቱን ስንጓዝ አደርን። እና ጫካ ነው፣ በጫካ ውስጥ ነው እያቆራረጥሽ ከተያሽ ተያሽ ነው። ከዛ እሱን እየሄድን እያለ ነው ልክ ሊነጋ ሲል ቱርክ ገብተናል። ልክ ሊነጋ ሲል ፖሊሶች መጡብን።
ያዟችሁ?
አዎ ተያዝን። አጋጣሚ እኔም አቅቶኝ ነበርና ሌሊቱን ስጓዝ ነበርና በጫካ ነው በእግር ነው አዎ የምንሄደው፣ በእግር ነው የምንሄደው።
በእግር?
ይሄ ይቧጥጣል እንትኑ ሾኩ፣ ውሃ ራሱ እንዲህ ወንዝ አለ ስትሻገሪ እንዲህና እንዲህ ተያይዞ ነው የምንሻገረው። ከለቀቅሽው ውሃው ይዞሽ ሊሄድ ሁሉ ይችላል። እና በቃ እኔ ተፈተንኩኝና ግድ የለም ቆይ እስቲ እግዚአብሔር ለበጎ ነው ብዬ ዝም ብዬ መሄድ ጀመርኩኝ።
በስመ አብ።
ያንን ልክ ሌሎቹ አመለጡ ሮጠው ወንዶቹ፣ ሴት ደግሞ አንድ ነበረች፣ እኔና እሷ ቀረን። ልክ ስንቀር ፖሊሶቹ ውሾቹን ለነሱ የላኩት ውሾች እዚህ ጋር ጠባሳ አለብኝ አነፍናፊ ውሻ ማለት ነው።
በላሽ?
ውሾቹ እንዳለ መጥተው ይሄንን እንዳለ ነው እንትን ያሉኝ። ከዛ እንደውም አሳዘንኳቸው መሰለኝ ሴት ስለሆንኩኝ። በኋላ ላይ ውሾቹን ባይከለክሉልኝ የማኖረው ውሾቹ ይዘለዝሉን ነበረ። በኋላ እዛ የተወሰነ ገባን፣ እዛው ቱርክ ገባን።
ቱርክ።
እስታንቡል አልደረስንም፣ አንካራ የሚባል ሀገር ነው። እዛ ላይ አረፍን። እዛ ሕክምና አደረጉልኝ እያመላለሱ እያመላለሱ።
አስራዎቹ?
አዎ አሳሪዎቹ ፖሊሶቹ በደንብ ይመግቡን ነበር።
አዎ።
2 ወር ታሰርን። ከዛ በቃ አብዛኞቹ እናልፋለን ይላሉ፣ ወደ ሌላ ወደ ሌላ ወደ ግሪክ ምናምን ይሄዱ አሉ። እና ተስፋ ነበር እንደዛ አለ ምናምን ብለውኝ እኛ ከዛ እኛ ሳናቅ በዝግ መኪና መለሱን ወደ እዛው ሀገር ወደ ሶሪያ።
ወደ ሶሪያ መለሱሽ?
አዎ ወደ ሶሪያ።
ወይኔ!
አሁን በቃ አላቅም፣ ዝግ ነው መኪናው።
በዝግ የት እንደምትሄጂ አታውቂም።
እኛ የት እንሂድ የት እንሂድ አናውቀውም። ግን እዛ ጋር አንድ የሆነ ሶማሌ ያገኘውና እዛው እስር ቤት ውስጥ አንቺ ያለኝ እንደዛውም አረብኛ ስለምትሞክሪ አሁን ጥያቄ ስትጠየቂ እንዲሁ አማርኛ ይችላል ሰውየው እና ታሪኬን ስነግረው አሁን እኔ ብሞት ነው እንጂ የሚሻለኝ የቢሮም ሰውዬ አይተወኝም የኔም ሰውዬ አይተወኝም። ስለዚህ ምንድን ነው መሆን? አሁን አንቺ ይሄ ሁሉ ችግር ካለብሽ አለኝ ሌላ አማራጭ አለ። አሁን አንቺ ሶማሌዎችን የዛን ጊዜ ስደተኞችም ችግር ስለነበረ እነሱ ይረዳሉ። ስለዚህ ሶማሌ ነኝ ብለሽ ብትይ ወይ ደግሞ እኔ ደግሞ ሶማሌኛ አልችልም እንዴት አደርጋለሁ ስል የሶማሌ ሚስት ነኝ፣ ባለቤቴ ሶማሌ ነው። እና እኛ በችግር ምክንያት ጦርነት ሲመጣ ልጆቼም ባሌም የት እንደሄደ አላቅም። እኔ ዝም ብዬ ወጣሁ።
በይ።
አዎ በይ፣ የኢትዮጵያዊ ዜግነት የለኝም ብለሽ በይ አለኝ።
እሺ ቆይ፣ እስር ቤት ነው ያገኘሽ?
እስር ቤት ነው ያገኘሁት።
አንድ ላይ ሴትና ወንድ አንድ ላይ ነው እንዴ?
አይደለም፣ ግን ምግብ ምን አዳራሹ አንድ ነው። መኝታው ወንድም አዎ።
ሴትም ወንድም?
መኝታው ወደዚህ ሁላችንም አለን። አዳራሽ ግን በጣም ደስ የሚል ነው እስር ቤቱ ማለት ነው የቱርኩ። እዛ ስንቀመጥ ነውና እንዲህ የምናወራው አበሻ ይመስላል ሰውየው። ከዛ እንዲህ ብለሽ ካልሆነ በቃ አማራጭ ላይኖርሽ ይችላል ሲለኝ እኔም በቃ እሺ ብዬ ወዲያውኑ ልክ እንደተመለስን ስሜን ስጠየቅ ስሜንም ከነ አባቴ ሁሉንም ቀየርኩኝ። የት ነሽ ሲለኝ ሶማሊያዊ ነኝ አልኩኝ። ከዛ ያሰሩኝ የት ነው? ከሶማሌዎች ጋር ነው። ከዛ የሶማሌ መጣ፣ የሶማሌ ኤምባሲ ማለት ነው። ከዛ አንቺ አበሻ አይደለሽ እንዴ ሲለኝ አይደለሁም፣ እኔ አበሻ ነኝ በእርግጥ ግን ባለቤቴ ነው፣ ስሙ ማን ነው ምናምን ሲለኝ ዝም ብዬ የሌለ ስም ነው የተናገርኩት። እና አሁን ታዲያ ወደ ሶማሌ ትመለሻለሽ አለኝ። የት እንደሚሄድ አላቅም፣ ቤቱን ፈራርሷል፣ የት እንደሚሄድም አላቅም አልኩት። በቃ እኔ ምንም ረዳሽ ነገር የለም አለ። ተቀመጥኩኝ እዛ፣ ጥያቄም የለ ምንም የለ። 6 ወር ሞላ።
ታሰርሽ?
አዎ።
ቤተሰብ ጋር ማትገናኝ ምንም ነገር የለም።
በቃ አልገናኝም። የዛን ጊዜ እነሱ በቃ ልጅቷ ጠፋች ሞታም ከሆነ ብለው ቤተሰብ የሌለ ተረብሸዋል በዛ ሰዓት። ግን ለሚሄዱ ሰዎች message እንደዚህ እየላኩኝ እልካለሁ ደብዳቤ። አዎ ያው እስር ቤት ገብቼ ነውና ደህና ነኝ ነው። ግን ያው አልደረሰላቸውም ነበረ። በኋላ ላይ 8 ወር ልክ ሰባተኛ ወር ላይ ሳስበው በቃ እዛ በጣም ስቃይ ነው። በቃ ሳስበው እንዴ እስከ መቼ ነው ምናምን ያመጣሉ። በቃ እውነቱን ላውጣና ወደ ሀገሬ ልመለስ አልኩኝ። እውነቱን ተናገርኩኝ። እኔ እንዲህ እንዲህ ነው የመጣሁት፣ በዱባይ በኩል ነው፣ ከኢትዮጵያም ዜግነቴም ኢትዮጵያዊ ነው። ስለዚህ እኔ አማራጭ ስላጣው ነው። እንደገና አሁን ደግሞ ብመለስ እነሱ ይገሉኛል። ስለዚህ እዚህ እስር ቤት ውስጥ ከምቀመጥ ልመለስ ወደ ኢትዮጵያ፣ እኔ ኢትዮጵያዊ ነኝ፣ ይቅርታ አድርግልኝ ብዬ እንደዛው ደግሞ ብዙ ስለቆየው አስተባባሪ ሆኛለሁ፣ ጽዳትም ሰራለሁ፣ ምንም ሰራለሁ። ከእስር ቤቶቹ እንትኖች ጋርም ትንሽ ተግባብቻለሁ፣ ጸባይንም ምናምን ስላዩ እኔ በቃ እንዲህ ነው እኔ ኢትዮጵያዊ ነበርኩኝ ስለው እሱ ተናገረ። ከዛ ለካ የሚረዳ ደግሞ አለ፣ ትኬት ምናምን የሚቆርጥ እንደ ድርጅት ሆኖ ማለት ነው። በቃ በሱነት እንጂ አሁን ሴት የቢሮ ሰውዬ ከመጣ ይገለኛል፣ ያኛውም ሰውዬ ከመጣ ይገሉኛል።
ሂሳብ ከፍለሽ ጨርሻ እዳሽ ተከፍሏል?
የትኛው?
ኢትዮጵያ 12,000 ምናምን ያልሽው።
መጀመሪያ 2 ወር ላኩኝ አላልኩሽም?
በቃ ተዘግቷል።
እሱ አዎ እሱ እነሱ ከፍለዋል። በቃ ከዛ እንደዚህ ስል እሺ በቃ ትገቢያለሽ ወደ ኢትዮጵያ አሉኝ። እሺ በስምንተኛ ወሬ ወደ ኢትዮጵያ ገባሁ። ሰዎቹ አዎ ባዶዬን፣ አዎ ባዶዬን።
ባዶሽን?
ግን እኔ ሰዎቹ መጥተው ይገሉኛል እንጂ በህይወት እገባለሁ ብዬ አላልኩኝም። ኢትዮጵያ ስገባ ያለው ነገር ምንም በቃ ቤተሰብም በጣም በእኔ የተነሳ በጣም መጥፎ ደረጃ ደርሰዋል። ህይወታቸው ምናምን በቃ ትሆናለች ብለን ስልከን ሞታም ይሁን ምናምን ብለው በቃ እነሱ እየተሰቃዩ ነበር። ከዛም በኋላ ከገባውም በኋላ ያለው ነገር ይኸው ነው። በቃ ችግሩ ምንም ከፍ ዝቅ አላለም። ራብ አለ። አሁን ደግሞ ድጋሚ ተመልሶ የመሄድ ፍላጎት አለኝ። አበባ ፋብሪካ ገባውኝ፣ እዛ እየሰራውኝ።
የት? እዚህ ደብረ ዘይት?
ደብረ ዘይት አዎ። እዛ ሰራው አንድ አመት። ከዛ ሌሎች እንዲሄዱ ዘመድ ነበረችኝና ቤሩት፣ እሷ አይን አለም በቃ እንውሰድሽ ቤሩት ትመጫለሽ ስትለኝ ኧረ አግኝቼ ነው እንዴ እመጣለሁ አልኳት። ተነስቼ ቤሩት መጣሁኝ። ቤሩት ደግሞ እየሰራው እያለው አጋጣሚ 3 ወር ነው የሰራሁት። ጥሩ ሰው ናቸው የገባሁባቸው ሰዎች። እንዲህ አዳራሽ እያጸዳው ከአዳራሹ ላይ እንትን ብሎኝ ወደኩኝ። እያጸዳው ሳሙናው ነው እንትን ያለኝ መሰለኝ። ከዛ እንዳለ ተቀጠቀጠ። በቃ ይሄ እንትኑ ይሄ ደረጃው እንዳለ ቅጥቅጥ አደረገኝ። ሴትዮዋም ጥሩ ሰው ነበረችና እሷም አስታመመችኝ። ኢትዮጵያዎች ጎረቤትም ነበሩ ልጆች፣ እነሱ እየወሰዱ እየመጡ ያግዙኝ ነበረ። በኋላ ሲሰሙ እሷ እኔ ከተሻላት በኋላ ወደ ኢትዮጵያ ልካታለሁ እንጂ እኔ እንደዚህ አይነት ሰው ምን አደርጋለሁ አሁን ብመልሳት አዎ ብላለች።
ቀጣሪሽ
ስለዚህ ምን ይሻልሻል አይናለም ምናምን ሲሉኝ በቃ እኔ ጠፋለሁ፣ ለመጥፋት አመቻቹልኝ፣ ምክንያቱም አሁንም ኢትዮጵያ ከተመለስኩኝ እንዴት ሆናለሁ አልኩኝ። በዚህን ሰዓት አጋጣሚ ሆነና ወጣው። ኢትዮጵያ ልጆችም ነበሩ፣ ከእነሱ ጋራ እየሰራው ብር መልክ ነበረ፣ ለቤተሰብም መልካለሁ።
ስልክ በቃ ይሄ ኧረ እባክሽ የሆነ ነገር ሲሉ በቃ ራባችሁን ብቻ ትወጡበት ነው። ምክንያቱም እኔ ራባቸውን እንዲወጡ ነው እንትን ሀሳቤም እንጂ ሌላ ሀሳብ አልነበረኝም።
ምትልኪው
ቤት ውስጥ ያለውን ችግር ከዛ ልካለው፣ ያንን እሰራለሁ። በቃ ስራም ጥሩ ሆነልኝ፣ መስራት ጀመርኩኝ። ተሻለኝ። ይሄ የሚወደኩት እየሰራን ከልጆች ጋር ሆነን በሳምንት አንድ ቀን ነው የምናርፈው የምንገናኘው ከልጆች ጋር። ሰዎቹም ጥሩዎች ናቸው። እየሰራው ስልክ አባቴ በጣም እየባሰበት ሄደ አዎ ህመሙ ማለት ነው።
ህመሙ።
እና እንደገና ደግሞ ቲቢ ያለበት ሳምባ፣ እሱም ብርድ ላይ ስለሆነ በቃ እሱም ይታከም፣ በቃ ቆይ እስቲ እባክሽ ልጄ የሆነ ነገር ላርግ ምናምን ሲለኝ በፍጹም በቃ ብሩን ራሱ ስልከው አላምነውም። ይሄን ውሰዱና እንደዚህ ለምግብ እህል ሸምቱበት፣ ይሄን አርጉበት፣ ከዛ ደግሞ ይሄንን ታከምበት፣ ይሄ ደግሞ ልጆቹ ይማሩበት፣ በቃ እንዲህ ነበረና እንደዚህ እያደረግኩኝ በኋላ አባቴም አልተረፈም ሞተ።
አለፈ። Okay።
እሱ አለፈ። እሱም ሲያልፍ ጠፍቼ ነው ያለሁት። ወዲያው መድረስ አልቻልኩኝም።
አልቀበርሽም?
አልቀበርኩም። ከዛ ድንገት ተይዤ አሁንም ወደ ኢትዮጵያ ገባሁ።
ድጋሜ?
አዎ፣ ምንም ወረቀት የለኝም። አጠፍቼ አይደለም የምሰራው።
ከዚህ ሄድሽው? አዎ። ከዚህ ስትሄጂ በምን መልክ ሄድሽ?
ከዚህ ስሄድ በህጋዊ ነው የሄድኩት።
ድጋሜ ፓስፖርት ጥለሽ መተሽ ነበር?
አንድ አዲስ አውጥቼ ማለት ነው።
ሌላ አወጣሽ?
አዎ፣ አውጥቼ ነው የሄድኩት። አውጥቼ ነው የሄድኩት። ከዛ ጠፍቼ ፓስፖርቴ ምናምን ትቼ ነው ሴትዮዋ ጋር የወጣሁት። ልትልክሽ ነው ሲሉኝ እዛ ያው እየሰራው እያለ በውጪ ነው የምሰራው፣ ተደብቄ ነው የምሰራው። ድንገት አንድ ቀን ምኔንም ምኔንም ሳልል ተያዝኩኝ። የተወሰነ ጊዜ ታስሬ ወደ ኢትዮጵያ ገባሁ።
ይሄ በስንት ዓመተ ምህረት ነው ይሄኛው ታሪክ?
2000 የገባሁት 2010 ነው።
የዛሬ 7 ዓመት።
አዎ። በቃ 2010 ገባው። ስገባም አባቴም በህይወት የለም። በቃ ያለው ነገርም የሚያስጠላ ነው። እኔ ምንም ነገር የለኝም። በቃ
ገንዘቡ እንዳለ እየተላከ ስልክ ተበልቷል።
አዎ።
የተቀመጠ ነገር የለም።
አልልም እኔ እንዲቀመጥ አልፈልግም። እሱ አሁን ተይ ልጄ እባክሽን የሆነ ነገር ምናምን ሲል በቃ እኔ ራባችሁን በቃ እንዳይርባችሁ ነው፣ በቃ እንዳትራቡ። ምክንያቱም ራብ ምን እንደሆነ ስለማቅ ከነሱ ጋር ሁኜ ማለት ነው። እና ይሄንን እንደገና ጎረቤትም በቃ ይሄንን ደግሞ ለከሌ የተቸገረ ሰው ምናምን የማውቃቸው ብዙ ሰዎች አሉ። እና ይሄንን ለነሱም ስጥልኝ፣ ይሄንን ለነሱ፣ እኔ ገና ደርሳለሁ፣ እግዚአብሔር ካሳካልኝ እሰራለሁ፣ በቃ እለወጣለሁ ብዬ እሱም ያው ሳይሆን ቀረ። ተመልሼ ወደ ኢትዮጵያ ገባሁ።
በስመ አብ።
ከዛም በኋላ ተመልሼም አልሄድኩኝም። ይሄን የልጄን አባት ወደ ከሱ ጋር አበባ ፋብሪካ ስሰራ ነው ማውቀው ያኔ።
የተዋወቃችሁት?
አዎ፣ ያኔ ማለት ነው። ልጅ ነው፣ ብዙም ትልቅ ሰው አልነበረም እሱ።
ከአንቺ ይበልጥ ያንሳል?
ከኔ ያንሳል። አዎ። ከዛ ከሱ ጋራ ጀመርን፣ አብረን መኖር ጀመርን። ያው እቺ ልጄ የመጀመሪያ ልጄ ተጸነሰች። ከዛ አብረን ነው የምንኖረው። ብዙም ቤተሰቦቹ ብዙም ፍቃደኛ አይደሉም። አንደኛ እሷ አረብ ሀገር የለመደች ናት። እዛ ዲቃላን አስቀምጣበት ትሄዳለች። በዛ ላይ ደግሞ እሷ ትልቅ ሰው ናት፣ እንዴት ከእሷ ጋር ምናምን ይሉታል። እሱ አይነግረኝም፣ ግን እንዲሁ ከሁኔታው እረዳ ነበርና ብቻ ኑሮን ለማሸነፍ ነው።
ምን እሱም አበባ ነው የሚሰራው?
ይሰራል። አዎ፣ አበባ ነው የሚሰራው። ከዛ አብረን እየኖርን እያለ እቺ ልጅ ልትወለድ ስትል በቃ ቆይ ቤተሰብ እናቴ ጋር ብወልድ ይሻለኛል እዚህ ብቻዬን ከመሆን ብዬ ተነስቼ እናቴ ቤት ሄድኩኝ። ከእናቴ ጋር እስከ 45 ቀን ድረስ ይመጣ ነበር። እየመጣ ይጠይቀናል። አዎ ይጠይቀናል። ከዛ ልክ 45 ቀን ሲሞላ ክትባት አብረን እንሄዳለን ብዬ ደወልኩለት። ከዛ አልመጣም። እንዴ ምን ሆኖ ነው ለምን አልመጣም ብዬ ደወልኩኝ። ስልክ ስደውል ስልኩ ዝግ ነው። ተነስቼ ብቻዬን ሄጄ ልጄን አስከትቤ መጣሁ። ከዛ ከመጣሁ በኋላ እንዴ ምን ሆኖ ይሆን ምን ገጥሞት ይሆን ብዬ ነው እንጂ ያሰብኩት እኔ እንደዚህም አላሰብኩኝም። ከዛ ደወልኩኝ ለጓደኛው ማታ ላይ ስደውል ስልኩን አነሳ። ኧረ እባክህ ምን ሆኖ ነው እንደዚህ ክትባት አለ ብዬው ነበረ። በዛው እኮ ድንገት ቀረብኝ ምናምን ስለው አይናለም አንቺ እኮ ጥሩ ሰው ነሽ፣ እሱ ግን ጥሩ ሰው አይደለም እና የራስሽን ህይወት ብትመሪ ነው የሚሻለው አለኝ። ከዛ ደነገጥኩኝ በቃ እንዲህ ሲለኝ እና መጥተው ጠይቆኛል ደግሞ ይሄ ጓደኛው ከነሚስቱ ቤት ድረስ መጥተውም እና እንቴ ምንድን ነው ምን አስቦ ነው ብዬ በጣም ጨነቀኝ በቃ።
ለማን ለቤተሰብም እንዳልነግር ምን ብዬ ነው የምናገረው ይሄን ታሪኬ እንዴ ብዬ ቆይ ዝም አልኩኝ። በማግስቱም ስደውል ስልኩ ዝግ ነው በቃ። ከዛ እንዴ እባክህ ቤት ጠራሁት። ማዘር ስትወጣልኝ ወደ ገበያ ብላ ስትሄድ ጓደኛውን ጠራሁትና እባክህ ያለውን ነገር አስረዳኝ ምንድን ነው ስለው እህትየው መታ እቃውን ስብስብ አድርጋ እሷ በእድሜም አትመጥንህም እንዴት ከእሷ ጋር ትሆናለህ? እሱም ደግሞ እቃውን ስብስብ አድርጎ ተነስቶ ሄደ እና እንዴት አደርጋለህ ስል ምን አገባችሁ ብሎ አለ። ደግሞ እንዳለ እቃዬ እሱ ጋር ነው። አጋጣሚ ደግሞ እዚህ ጋር እንቅርት አለብኝና የዛን ጊዜ ታከሚ ምናልባት ችግር ሊያመጣብሽ ይችላል በመውለድም ብለውኝ ነበርና ፈርቼ ነበረ በመውለድ ሰዓት ወይ ልሞት እችላለሁ ብዬ ማለት ነው። ልጅ ያው ልጅ ስታመጪ ሞትን ትፈሪዋለሽ እና ያኔ እኔ ምንም አይመስለኝ ሞት እና ፈርቼ ስለነበር ወርቅ አጋጣሚ ወርቅ የአንገት ወርቅ ነበረችኝና ከዛ ይሄንን ሻንጣዬ ውስጥ ነው ስልኮቼ ምናምን በቃ እኔ ሆስፒታል ገብቼ አንድ ነገር ከሆንኩኝ ይሄንን ሸጠ በቃ የሆነ ነገር ታረጋለህ፣ አዎ ለልጄም ቢሆን የሆነ ነገር ታረጋለህ ብዬ በቃ ብዙ ነገሮቼን ነው እዛ ትቼ የወጣሁት።
ለልጄ
እና እቃዬን ሁሉ ነው ይዞ የሄደው። አዎ እቃውን ሁሉ ይዞ ሄደዋል።
ባዶ ቤት ነው ቤቱ።
አዎ አለኝ። ከዛ በቃ ውስጤ በጣም ተሰበረ። በቃ በጣም ይሄ ነው ብዬ ከምለው በላይ ነው። አዘንኩኝ፣ በጣም አዘንኩኝ፣ አለቀስኩኝ። እኔ ሳለቅስ ልጅቷ መታመም ጀመረች። በቃ እኔ ሳለቅስ ልጅቷን ያምብኛል። በቃ ከዛ እንደምንም ወደ እግዚአብሔር ወይ እንደው ትዕግስቱን ስጠኝ፣ ምንም ማድረግ አልችልም። በቃ ይሄ ፈተና ምንም የሚያልፍም አይደለም። እንደገና ደግሞ እችን ልጅ ወደዚህ ምድር አንጥቼ ምን ሆኜ ነው ብዬ በራሴም ተበሳጨው። የሆነውንም ነገር ለማንም አልነገርኩኝም፣ ለቤተሰብም አልተናገርኩኝም። ከዛ ልጅቷ ልክ 6 ወር ሲሆን ልጅቷን ይዤ ቤተሰቡ ጋር ሄድኩኝ። እች ልጅ ደማችሁ ናት፣ እች ልጅ ስጋችሁ ናት እና እናንተም ታውቃላችሁ ያለውን ነገር እና ቢያንስ እሺ አይፈልግ ልጁን ይርዳ፣ ሲቀጥል ደግሞ እቃዬን ይስጠኝ ብዬ ስል እኛ የምናውቀው ነገር የለም ከእሱ ጋር ተነጋገሩ ተባለ። ከዛ ተነስቼ ወደ ቤት ገባሁኝ። ገብቼ በቃ ሄጄ በዛው ሚካኤል ቤተክርስቲያን አለ እዛ ሄጄ አለቀስኩ። በቃ እግዚአብሔር ሆይ ለምን እንዴት ታደርገኛለህ? ከዚህ በኋላ ሁለተኛም የእሱንም ስም አላነሳም፣ ብቻ ልጄን ጤነኛ አድርግልኝ፣ ጤነኛ ልጅ ሰጥተኸኛል ብዬ አልቅሼ ወደ ቤቴ ገባሁ።
Okay።
ከዛ ቁጭ አልኩኝ፣ እየሰራው ነው ይሄ ነው ብዬም ለእናቴም አልተናገርኩኝም። የታለ አዎ ገባው በቃ አዎ እሱ ያለ ማይ እናቴ ጋር ነው ቀረው እንጂ እናቴ ጋር በቃ አልሄድኩም።
ባዶ ቤት ገባሽ? ባዶ። Okay። አልሄድሽም ወደዛ ትምህርት?
የት ሄዳለሁ? የት ሄዳለሁ? ምንም የለ ቤቱን ባዶ ስለሆነ እናቴ ጋር ቀረው።
አዎ።
እዛ በቃ ችግር አራስ ቤት እሷም የላትም ምን አላት የሚረዳ የለ። ከዛ ልክ 6 ወር ሲሞላ ልጅቷን ለእሷ ሰጥቼ እኔ ስራ ገባሁ።
ሰው ቤት።
አዎ ጽዳትም እንጀራም ጋግራለሁ፣ ልብስም ካገኘው እንደዚህ አጥባለሁ። እሱን እየሰራው አንድ የሆነች ሴትዮ አለችና ጥሩ ሰው ናት ሴትዮዋ፣ እኔ ጥሩ ሰው መሰለችኝ። ከዛ የሆነ የተጎዳ ሰው አለ፣ ብቻሽን ኑሮን አይገፋም፣ እሱም ትዳር ፈቶ ነው እና በጣም ከብዶት ነው፣ ጥሩ ሰው ነው በጣም እና ለምን አግብተሽው አትኖሪም? አብራችሁ ኑሩ። መቼም አንዴ የተበላሸ ማለት ሁለተኛውም ይበላሻል ማለት አይደለም እና ይሄንን እድል ብትሞክሪ እሱ ይሰራል፣ ስራ አለው እና ቢያንስ ትረዳዳላችሁ አለች። ከዛ እኔም ደግሞ እሺ ብዬ እዚህ ህይወት ውስጥ ገባው። ያ ሰው ሁለተኛ ወደ ህይወቴ ውስጥ ገባ። ከዛ እሱ ህይወቴ ውስጥ ከገባ በኋላ መጀመሪያ ብዙም አብረን አልቆየንም። አብረን ነው ወደ አንድ ቤት ውስጥ የገባ ነው የተከራየበት ቤት አልነበረንም።
Okay። ብዙ ትውውቅ አልነበራችሁ?
በቃ እኔም ችግሩ ስለነበረ ከችግር መውጣ ነው አዎ ነው የመሰለኝ።
መላቀቂያ
ከዛ በቃ ለልጅቷ ጥሩ አልነበረም። በቃ አዎ
ለልጅሽ አይወዳትም?
አይወዳትም። በቃ ልጅቷ ምንም ነገር የሆነ ነገር እንኳን ሰርቼ ስሰጣት ለምን ይላል። በቃ እሷ እኮ እንደማንኛውም በቃ እኩል ነው እንደኛ ነው መመገብ ያለባት። ልጅቷ ወይ የሆነ ነገር ትንሽ ናት፣ 2 አመት ምናምን ቢሆናት ነው ልጅቷ ራሱ እና ይመታታል። በቃ እኔ ማንንም ዲቃላ ሰብስቤ ደግሞ ገና ምን ምን ሆንኩ ብላ እዚህ ውስጥ እንደከተተችኝ እያለ በጣም ይበሳጫል። አጋጣሚ ሆኖ ይሄ እያለ ሁለተኛ ልጅ ተረገዘ።
አረገሽ ወይ?
ከዛ በቃ በእንቅርት ላይ ጆሮ ደግፍ ሆነ። ሳየው ለልጅቷ ጥሩ ስሜትም አልነበረውም። ሁኔታው በቃ የማይሆን ነገር ነበርና ከዛ እኔ አንድ ፍሬ ህፃን ልጅ የሆነ ነገር ቢያደርግብኝስ ብዬ ፍቺ በህጋዊ ነው፣ እኔ እና እሱ በፍርድ ቤት ነበር የተጋባ ነው።
የተጋባችሁት?
ከዛ በቃ እኔን በጸባይ ያዝኩት። እሱ በቃ ሁኔታው ሳየው በጣም መጥፎ ሰው፣ መጥፎ ሰው ስልሽ ልጅቷን ማይሆን ነገር ውስጥ ያበላሽብኛል ብዬ ስለፈራሁኝ በቃ በጸባይ ያዝኩትና እንለያይ በቃ፣ እኔም ልጅ ይዤ ማርገዜንም አያውቅም ነበር እሱ የዛን ጊዜ።
አንቺ ታውቂያለሽ?
እኔ አውቃለሁ። አዎ፣ የ3 ወር ነኝ። ከዛ በቃ እንለያይ ያልኩት፣ አዎ እንለያይ በቃ እኔ ከእናንተ ጋር መኖር አልፈልግም አለ። እሺ ብዬ በፍርድ ቤት ከእሱ ጋር ተለያየ።
ልጅሽንም ይዘሽ ወጣሽ?
ልጄን ይዤ ወጣሁ።
የሆድሽንም የእጅሽንም?
የሆዴንም ይዤ መጣሁኝ። ከዛ ህይወት የምትባል ጓደኛ አለችኝ፣ ከአንቺ ጋር የሚያገናኘችኝ እሷ ናት። እሷ ማለት ለእኔ ከእናት በላይ ናት። በቃ ይሄ ነው ብዬ አልልሽም። እሷ ባትኖር ኖሮ እኔ ቆሜ መሄድ አልችልም ነበር። አይዞሽ ትለኛለች። በቃ አይዞሽ እና በቃ እሷ ናት። እሷ አጋጣሚ ሆኖ ልክ እንዲህ እንደተመለስኩኝ ነው ከእሷ ጋር የተገናኘ ነው። ሰው ነው ያስተዋወቀኝና ከእሷ ጋር በቃ እሷም ያው ትዳር ውስጥ ነው ያለችው። አሁን አሜሪካ ነው ያለችው። እና አይዞሽ በቃ አላወቀችም፣ እንደዚህ ሁለተኛ ማግባቴን እንደዚህ አላወቀችም። ሁለተኛው ልጅ ተወለደ በቃ። ከዛ ሁለተኛው ልጅ ሲወለድ ችግሩ ከፋ በቃ። እችኛዋም ከፍ እያለች ነው፣ ይሄም አለ። በቃ ልጁ ይርበዋል፣ ጡት ነው ጡት ስራ አቆምኩኝ፣ መስራት አልችልም። እናቴ ላይ ነው ያለው። እሷ አንዳንዴ ዱቄት ምንም ምንም ታግዘኛለች፣ በቃ ችግሬን ስለምታውቅ ማለት ነው። ከዛ በቃ ልጁ ያለቅሳል፣ በቃ ይርበዋል፣ ወተት የለም። እኔ ደግሞ ምን የተገኘውን ነገር ለዚች ለትንሿ እሰጣታለሁ። እኔ ደግሞ በቃ አንዳንድ ጊዜ ድንች ምናምን ቀቅልና ጨው በደንብ አድርጌ ነሰንስበትና ለምን ውሃ ጠጥቼ ጡት እንዲሆነው ብዬ ማለት ነው። እና እሱም ሆኖ ግን
አይዞሽ።
በቃ በጣም ከፋኝ። በቃ ልጆቼ በቃ ተሰቃዩብኝ፣ ራበኝ ትላለች እቺ ትንሿ። በቃ ራበኝ ስትለኝ መለስጣት በቃ።
አይዞሽ አይዞሽ።
በቃ ሁለቱን ልጆቼን ይሄ ትንሽ ነው በቃ እሷም ትንሽ ናት። ማዘር ደግሞ እንትን አለባት፣ አስማ አለባት። ይሄ የሚነፋው ነገር ይዛ ነው ድንገት ነው በቃ እንትን የሚል ያማታል። በሽተኛ ናት፣ ምንም ማድረግ እንትን አትልም። ከዛ በቃ እንደዛው አሁንም ያንን ስራ እንዲህ ሰራለው፣ እንጀራ ምናምን ጋግራለሁ። አሁንም አንዳንዴ ልጅ እያዘልኩ እየሄድኩኝ ልብሱንም አጣጥባለሁ። እንደዛም ሆኖ ግን በቃ ምንም ልጁም እኔም ደግሞ ራሴን ስለማልጠብቅ ወተት አይወጣውም ለልጁ ማለት ልጁ ይጮሃል፣ በቃ መጮህ ነው ስራው።
ረሃብ ነው።
አዎ ይጮሃል በቃ። ያ ውሃም በጠጣውም ድንቹም ምኑም ምኑም ባረገው በቃ እኔ እቺን እንደዛውም ወተት ምናምን አላየችም እሷ በልጅነቷ ዝም ብላ እንደ ነገሩ ነው ያደገችው። ግን እግዚአብሔር ይመስገን ጤነኞች ናቸው ልጆቹ ማለት ነው። ከዛ ህይወት ታግዘኛለች አንዳንዴ በቃ አይዞሽ። እሷ እንደውም አላወቀችም ነበር፣ አልነገርኳትም። አንዴ በዓል ነበርና አመት በዓል ነበርና ጎረቤት ዶሮ ታርዶ እና ስጋ ነበርና ልጅቷ ትንሽ ነች ግን ብዙም አታውቅም። እንዴት እኛ ቤት ስጋ ዶሮ ሳይታረድ ብላ በቃ እየዬ አለች። እየዬ ብላ ስትል አጋጣሚ ደወልኩላት። ኧረ እባክሽ ህይወት ልጅቷ እንዴ እንዲህ ተቸግረሻል እንዴ ምናምን ብላኝ እሷ እንደውም መታ አየችኝ። መታ ስታይ ስለ እውነት አለቀሰች። በቃ በፊት የምታቀኝና አሁን ላይ የምታቀኝ አንድ አይደለም። በቃ
ከውጪ ነው የመጣችው?
ሳመጣ እዚህ ሆና እኔ ገና እንደመጣሁኝ ተገና ሰው አስተዋውቆን ታቀኛለች።
Okay።
ከዛ እንዴት እንዴት ሆኛለሽ? እሺ የመጀመሪያው ተሳሳተ፣ ሁለተኛ ህይወት እንዴት እንደዚህ ይሆናል? በቃ ምንም አይደለም አለችኝ። እሷ እንደውም እንቁላልም በቃ ብዙ ነገር ያኔ ደግሞ እሷ ልትሄድ ደግሞ process ጨርሳለች ወደ አሜሪካ ልትሄድ፣ እሷም ልጅ አላት። በቃ አይዞሽ ብላ ለልጆቹ ልብስ የልጁን ልብስ ሰጠችን። እንደገና ሰዎች እንትን በሶ አልቀረም ዱቄት አልቀራትም ስትሰጠኝ ማለት ነው። በቃ አይዞሽ እኔ እግዚአብሔር ተሳክቶ ከሄድኩኝ መቼም አንቺን አልረሳሽም እና አይዞሽ አለችኝ። እሷ በቃ ተስፋ ሰጠችኝ። ከዛ እንዲሁ እየኖርኩኝ እያለሁኝ ልጁም አሁን 2 አመት ከ8 ወር ሆኖታል። ያችኛዋ ደግሞ 6 አመት።
6 አመት ሆናት።
6 አመት ሆናት።
ይዘሻቸው መጥተሽ ነበር? ያው እንግዲህ
አዎ ይዣቸው መጥቻለሁ። አዎ ይዣቸው መጥቻለሁ። ይሄ ነው በቃ። አሁን ደግሞ ከባዱ በቃ ልጆቹ ናቸው። ልጆቹ አይረዱሽም በቃ።
አዎ ልጆች አይረዱም።
አይረዱም።
ግን አሁን እኔ አሁን ብዙ እንግዶች ይመጣሉ። አንድ ሰው አካል ጉዳተኛ ካልሆነ፣ መንቀሳቀስ የማይችል ካልሆነ፣ መስራት የማይችልበት እድል ላይ ካልሆነ በስተቀር የሆኑ የሆኑ ነገሮች ለምን አይሞክርም ብዬ አስባለሁ።
እውነት ነው፣
በነገራችን ላይ ለምን ሁልጊዜ ስንጠይቅ የሚያሳድገን ሰርተን አድገን ተለውጠን መታየት የምንችልበት ነገር እንዲሆን ፈልጋለሁ እኔ። እና ከዛ ከልብስ ማጠብ ከምናምን ሌሎች ነገሮች ጉሊት የሚሆን ሌሎች የተለየ ነገሮች ለምን አልሞከርሽም?
ሞክሬያለሁ። እንዳልኩሽ እሷ ከመሄዷ በፊት እንዲህ አይነት ፕሮግራም ላይ ቀርቤ ነበረ፣ ኢትዮ ኢንፎ የሚባል።
ኢትዮ ኢንፎ፣
አዎ። እዛ ቀርቤ ያው የዛን ጊዜም የቀረብኩት እንዲህ ሰርቼ የዛን ጊዜ ምንም በቃ መስራት እችላለሁኝ መሰራበትን ነበር ያልኩትና የተወሰነ ነገር አግኝቼ ነበረ። በጎችም ገዝቼ ነበረ። እንደገና ደግሞ የእንትን ማሽን፣ የችፕስ ማሽን እሱን አግኝቼ ገዝቼ ነበረ። በሱ እየተንቀሳቀስኩ በጎቹም ድንገት ሞቱብኝ። እንደገና ደግሞ ይሄ የችፕስ ማሽኑን እንጀራ ጋግራለሁ፣ ሳምቡሳ፣ ኩኪስ ምናምን እያደረግኩኝ በቃ እንቀሳቀስ ነበርና ህይወት እንደዛውም ተቀየረ። እሷም እያገዘችኝ ነው ብዬሻለሁ። ያው እሷ ደግሞ አሁን እንዳታግዘኝ ቤተሰብ አላት የምትረዳው። በዛ ላይ ደግሞ ልጅ ነው የምታሳድገው። የባሏን እጅ አይታ ነው የምታድረውና በዛ መሀል እያለ ይሄኛው እንቅርት አለብኝ ብዬሻለሁ።
እሱን አየዋለሁ።
አዎ።
Okay፣ እዚህ ጋር ወጥቷል እንዴ?
ወጥቷል። ስፌት ነው።
Okay፣ surgery ተሰርቶ?
አዎ ተሰርቼ።
አሁን ገና ነሽ። ምን ያህል ጊዜው ነው?
አንድ ወር ሆኖታል
ከተሰራሽ? እሺ።
በቃ እሱን እየሰራው እያለው በቃ ያመኛል። መጥቶ እዚህ ልቤ ላይ ፍን ያደርገኛል። በቃ አንዳንዴ ማለት ነው። ከዛ እንዴ ምን ሆኜ ነው ያዞረኝና ይጥለኛል። አንዳንዴ እሰራለሁ። እነዛ በጎቹ ቢሞቱ እንጀራ ጋግሬ አስረክባለሁኝ። በቃ ትንሽ የተወሰነ ነገር ተሻሻልኩኝ። ከሰልም ጉሊትም እዛው ደጅ ላይ ሳምቡሳ ሰራለሁ፣ ኩኪስ ምናምን ሰርቼ እንደዚህ እሸጣለሁ። በቃ ይሄን እየሰራው እያለ ይሄኛው በጣም አመመኝ። ሄድኩኝ ሆስፒታል። ሆስፒታል ስሄድ መጥፎ ደረጃ ላይ ደርሷል። የውስጥ እንቅርቱ የውስጥም የውጭም ነው እና ወደፊት ከልብሽ ጋር ተያያዥነት ሲል ስለሚኖረው ማውጣት መሰራት አለበት ተባለ። አሁን መሰራት አለበት ሲባል ደግሞ ብር ያስፈልጋል። ከየት አመጣለሁ? በቃ ያው ለአንዳንድ ነገር እሷንም አስቸገርኳት። ያለኝንም ማሽኔንም ሁሉንም ነገሮቼን የነበሩኝን እንደገና መልሼ ሸጥኳቸው።
Okay፣ ለሕክምናው።
ለሕክምና አዎ፣ ሕክምና ታከምኩኝ። Surgery ተደርጎ ተሰራ። አሁን ተልኳል ውጤት ገና አልመጣም።
አልመጣም።
ሲመጣ ቢወጣም አለ ዶክተሩ surgery ተሰርቶ ቢወጣም የእድሜ ልክ መድኃኒት ነው። ምክንያቱም ያቀጥላል የውስጥ ስለሆነ።
Okay፣ ሁሌ መድኃኒት መውሰድ አለብሽ።
ሁሌ መድኃኒት መውሰድ አለብሽ አለኝ። በቃ እሱንም ነው አሁን በጣም በቃ ያመኛል። አሁን ጎንበስ እንደዚህ ስል ስፌቱ ጎንበስ ቀና እንደ ልብ ማለት አሁን እንደውም ወዲያው እንደተሰራሁኝ እኔ በቃ የተሻለኝ ነገር መስሎኝ ጎንበስ ቀና ስል ትንሽ እንትን ብሎ ስፌቱ፣ አዎ፣ ከዛ ደምና መግል ይይዝ ነበረ። ይሄ በቃ በየሶስት ቀኑ እየሄድኩኝ በመርፌ ነው እንዳለ እንዲይስቡና እየሳቡ እየሳቡ ይወጣል። ከዛ ይመለሳል። በማግስቱም እንደገና እንደዚሁ ይይዝ ነበር። ለአራት ጊዜ እንደዚህ ከተደረገ በኋላ በኋላ ኢንፌክሽን ይፈጥርብሻል እና በቃ ይድናል አለኝ ዶክተሩ ማለት ነው። ከዛ እውነትም በራሱ ሰዓት ሞሸሽ ብሎ ወደ መዳን እንትን አለ። አሁን ዳነ፣ ግን ውጤቱ ገና አልመጣም።
እየጠበቅሽ ነው ያለሽው።
ውጤት ሲመጣ ምን እንደሚሉኝ አላወቅኩኝም። እና አሁን በቃ ባዶ እጄን ነው ያለሁት። ልጆቹ በቃ አሁን በቃ ልጆቹ በጣም አስቸግሩ። አሁን ትንሿ ትንሽ ትረዳለች። ተይ ማማ እኔ እኮ የለኝም፣ አዎ እንደዚህ እኮ ማድረግ አልችልም ምናምን ስላት በቃ እሺ ሲኖርሽ፣ ትንሹ ግን በቃ ይሰጠኝ ካለ አሁን በቀደም ዕለት ከአሁን በፊት ጎረቤት ጠራንና እንደዚህ ሄደን በቃ ያን ቀን ነው ውስጤ በጣም የተሰበረው ማለት ነው።
ትልቋ? ህፃን ስለሆነ
እንዲህ ስጋ እንደዚህ ወጥ አድርገው እዚህ ወይኔ እናቴ ስጋ ብሎ በቃ ስጋ ስጋውና እንዲህ ሰው ህዝብ ተሰብስቦ ቁጭ ብሏል። እማ ስጋ ስጋ ብሎ በቃ እሱ ያን ስጋ ሙሉ።
አይዞሽ።
እሷም እንደዛው ስታደርግ ምናምን ብዬ በቤቴ ኮስተር ስልባት እሷ መለስ አለች። እሱ ግን አልተመለስም።
ልጅ ነው።
አዎ፣ ከዛ እንደገና አሁንም ሄዶ የሰዎቹ
አይዞሽ እንዴ ለምን ታለቅሽ? አታልቅሽ። አይዞሽ ቀና በይ። አይዞሽ። ልጅ ስለሆነ ምንም የምታደርጊው ነገር የለም፣ አትቆጣጠሪም።
እኔ እስካሁን የተገረፍኩም ብዙ ነገሮች ነው ስቃይ ያሳለፉት፣ ግን እሱ በጣም ቀላል ነበር ለኔ፣ ምክንያቱም ልጆች አልነበሩኝ። ዛሬ ግን በቃ እንደገና ደግሞ አሁን ወደ ሰርጀሪ ስገባ በቃ ውስጤ በጣም አዘነ። ልጆቼ እንዴት አድርጌ ነው ብሞትስ? በቃ ለልጆቼ ነው መኖር። እኔ አሁን ስለ ራሴ ብዙም አላስብም። እኔ ከሌሉ ልጆቼ ምን ይሆናሉ?
አይዞሽ።
ልጆቼን ከራብ እንዲያወጡልኝ ምንም አልፈልግም፣ ግን ልጆቼ ተራብኩ ሲሉ
አይዞሽ።
እዚህ ሰው ፊትም እንድቀርብ ያደረገኝ የልጆቼ ነው። በቃ ራበኝ ሲሉ እኔ ምን እንደማደርግ ግራ ይገባኛል።
አዎ ይጨንቃል ነገሩ፣ የጤና ጉዳይ ስለሆነ ነው እንጂ።
እኔ እሰራለሁ። አዎ መስራት አሁንም ቢሆን እኔ ይሄኛው ወደዚህ ስራ መመለስ እችላለሁ፣ እሰራለሁ። ይሄ ብዙም አሁን የእድሜ ልክ መድኃኒትም ገና ውጤቱ ብዙ ነገር ነው የወጣው ከዚህ ውስጥ ሲወጣ ማለት ነው። አሳይቶኛል ዶክተሩና እሱ ውጤቱ ምን እንደሆነ አላወኩኝ።
የሚመጣውን አይተሽ?
አዎ የሚመጣውን አይቼ እኔ እሰራለሁ።
እኔ የምፈልገው አሁን የስራ እድል እንድታገኙ ማድረግ ነው።
ልጆቼን ከራብ ታገዱ። እነዚህ ራበኝ የሚሉትን ነገር በቃ ራባቸውን ማስታገስ ነው እንጂ ሌላ ነገር አልፈልግም።
አይዞሽ አይዞሽ ገና
10 ኪሎ ጤፍ አስፈጭቼ ከሆነ እንደዛ ገና ሳላቦካው ያልቅ ይሆን እያልኩ ነው የማስበው። በቃ ሲያልቅ ምን አደርጋለሁ ነው የምለው። በቃ እንጂ እኔ አሁን ስለ ነገ አላስብም። ግን ዛሬ እንዴት ልለፈው ነው።
አይዞሽ። እናትሽ እንዴት ናቸው?
ደህና ናት እሷም ይኸው አስሙ ሲነሳባት በቃ ከሞት ነው የምትመለስ። መድኃኒት ያው ትወስዳለች።
እሳቸው ጋር ነው ያለሽው?
አዎ አቅምም የላትም።
አብረሽ?
አዎ እሷ
ሌሎች ወንድሞች
እነሱም ያው እንደዛው ይሯሯጣሉ የራሳቸውን አዎ ይሰራሉ፣ ግን ከራሳቸው የሚያልፉት ነገር የለም።
ስራ እየሰሩ ነው? ተመልካቾቻችን እንግዲህ እንደሰማችሁት የአይን አለምን ታሪክ በደንብ ተከታትለናል። ከኢትዮጵያ ጀምሮ ከደብረ ዘይት ጀምሮ አረብ ሀገር ወስዳን፣ ቱርክ ወስዳን፣ ሶሪያ ወስዳን በጣም ብዙ ቦታ የደረሰባትን ነገር ነግራናለች። በተጨማሪ ከትዳር ጋር በተያያዘ የደረሰባትን ችግር ነግራናለች። እንግዲህ በታሪኳ ልባችሁ የተነካ ሰዎች የራሳችሁን ነገር ታደርጋላችሁ ብዬ አስባለሁ። እንዳልኩት እናቋቁማት። እኔ የምፈልገው እኔ ጋር የሚቀርቡ ባለ ታሪኮች አንድም በታሪካቸው እንድንማር፣ ሁለትም ከታሪካቸው ተነስተን የራሳቸውን ሕይወት እንዲጀምሩ የራሳቸውን ነገር ተቋቁመው ብድግ እንዲሉ ነው የምንፈልገው እና ይህን ነገር ታደርጋላችሁ ብዬ አስባለሁኝ። እንግዲህ እናንተም የጨነቃችሁ ግራ የገባችሁ መሰጣችሁለት ጉዳይ ካላችሁ በ0905832283 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። ምናልባት አንቺን ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥር አለሽ?
አዎ አለኝ።
ንገሪኝ።
0920835264።
እንግዲህ በዚህ ስልክ ቁጥር አግኟት፣ አማክሯት፣ አበርቷት፣ አጠንክሯት፣ አግዟት ማለት ነው የምፈልገው ተመልካቾቻችን። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን ከወደዳችሁ subscribe፣ like እና comment አድርጉ። እናንተ የጨነቃችሁ ግራ የገባችሁ መሰጠችሁት ጉዳይ ካላችሁ በ0905832285 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራችኋለን። ፕሮግራሙን ከወደዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቼ ነበረ። ሰላም ለእናንተ ይሁን።